ውዶቼ፣ እንኳን ወደ ሳራ Lifestyle channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩ፣ ሳራ እባላለሁ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ውስጥ ስለ fashion፣ luxury life፣ DIY፣ የቤት ማሳመር እወዳለሁ። እንደዚህ አይነት ነገር ማየት መስማት የምትፈልጉ ሰዎች ካላችሁ ቤቱን subscribe ያደረጋችሁ ቤተሰብ እላለሁ። እናንተ ደግሞ ሳራ አይዞሽ በርቺ እያላችሁ የምታበረቱ ቤተሰቦች እንኳን በሰላም መጣችሁ። ዛሬ እንግዲህ አያችሁት ቡና እየጠጣሁኝ ነው። እንግዲህ የቡና ሰዓት ከሆነ እንጠጣ እላለሁኝ እና አብራችሁ እየጠጣችሁ ጭሱ ምኑ እንደምታዩት ዘና እያልኩኝ ነው። ቡና ያለሁበት ቦታ ደግሞ የቡና አገር ነው። ቡናቸው ልነግራችሁ አልችልም፣ እንዴት ጣፋጭ እንደሆነ ልነግራችሁ አልችልም። እና እንግዲህ ያንን ዘና እያልኩኝ ያለሁት ወደ ዛሬ ማውራት የፈለግኩት ስለ ትዳር እንግዲህ የ16 ዓመት 16 ዓመት ሊሞላን ነው እኔና ሙሴ ያለኝን እንግዲህ የትዳር experience አብረን ነው የተማርነው። ስለ ትዳርም ስለ ሕይወትም አብረን እኔና ሙሴ ነው ያወቅነው። ጥሩ አጋጣሚ ሆኖ እንግዲህ አብረን ነው በልጅነታችን ጀምረን እንግዲህ እስካሁን ድረስ የደረስነው። የማታውቁ ሰዎች ካላችሁ የሶስት ልጆች እናት ነኝ። አሜሪካ ውስጥ ነው የምኖረው። እንግዲህ የኔን ህይወት experience share ማድረግ እፈልጋለሁ እና ውዶችዬ አሁን አሁን እያየነው የመጣነው ነገር ምንድን ነው? ቡናው ልነግራችሁ አልችልም። እየጠጣ ጭስ አለ እንደምታዩት በጣም ደስ የሚል view ነው። ለቁርስ መጥቼ ጭርሴ ቆይ ለምን እናንተ ቪዲዮ አልሰራም ብዬ ጭንቅላቴ ላይ መጣና የሰማሁት ትናንትና ነገር ነበረ። እሱንም ያ ብዙዎቻችን ባለማወቅ እና ያወቅን እየመሰለን ብዙ ማለት ትንሽ ችግር ውስጥ እየገባን ያለ ነው። እና እስኪ እኔ ደግሞ የኔ life experience እናንተ ጋር share ላድርግ ብዬ ትልቁ ዓላማው YouTube እዚህ ጋር የምመጣው ያለኝን experience ጠቀመኝ ብዬ የማስበውን ነገር ለእናንተ share ለማድረግ እና ምናልባት ይጠቅማችኋል ብዬ የማስባቸው ሰዎች ትማሩበት ይሆናል በሚል ስለሆነ የ16 ዓመት የትዳር ቆይታዬን እንግዲህ ለእናንተ share አደርጋለሁ፣ ይጠቅማል ብዬ አስባለሁኝ። ምንድን ነው ውዶችዬ፣ መጀመሪያ
Beautiful.
Elegant.
Intelligent.
Capable.
Loving.
Majestic.
እንግዲህ ድምፅ የህፃን ልጅ ድምፅ በጣም ጩኸት አለና እየገባብኝ ስለተቸገርኩኝ ያው የዚህ ጋር ቪዲዮ ላይ የማወራውን አጥፍቼ ማለት ነው እንደገና ያንኑ record አድርጌ አሰማችኋለሁ። ድምፅም ሲረብሽ ጥሩ አይደለም። እንደምታዩት ከኋላ ህፃናቶች አሉ። ትንሽ አሁን መጫወት ጀምሩና ጩኸት አለው። እሱም mute አድርጌ ቪዲዮ ላይ ድምፅ አስገባበታለሁኝ ማለት ነው። ያ ምንድን ነው እኔ የጠቀመኝ ነገር ልንገራችሁ ማለት ነው። እና መጀመሪያ ምንድን ነው በትዳር የሚያስፈልጋቸው communication፣ ወሬ በቀን በቀን ማለት ነው ከ30 40 ደቂቃ በላይ በየቀኑ ለምሳሌ እንዴት ነበር ቀናችሁ፣ ዛሬ እንዴት ነበረ ተባብላችሁ መጠያየቅ፣ ቤታችሁ ያለውን rule፣ ልጆች ካሏችሁ ደግሞ ያው rule ያስፈልጋል ማለት ነው። ምን ማድረግ እንዳለባችሁ፣ እንዴት እንደምትሰሩ በቃ communicate ማድረግ፣ በደንብ በደንብ communicate ማድረግ ማለት ነው። ብዙዎቻችን outside ከጓደኞቻችን ጋር ከቤተሰብ ጋር communicate እናደርጋለን፣ ስሜታችንን እናገራለን። ግን ከባላችን ጋር communicate ማናረግ ከሆነ ጥቅም የለውም እና መጀመሪያ ቤት ውስጥ communicate ማድረግ መቻል አለባችሁ ማለት ነው። ከባላችሁ ጋር ማውራት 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 ማውራት። ከዛ አንዳንዴ ያለንብንን ችግር ባለቤታችንም ያለውን ችግር ማለት ነው communicate በማድረግ የሚፈታ ነገር ስለሆነ ሁልጊዜ ቤት ውስጥ በየቀኑ ቀናችሁን ምን እንደምታስቡ፣ ምን ማድረግ እንዳለባችሁ ሁልጊዜ communicate ማድረግ መቻል አለባችሁ። ስሜታችሁን መናገር፣ partner ኣችሁ ደግሞ የእሱን ስሜት ደግሞ መስማት እና በደንብ communicate የምታደርጉ ከሆነ በቃ ምንም ትልቅ የሚባል ነገር የለም ማለት ነው። ችግር የሚቀረፍ ነገር ነው ማለት ነው። አንደኛው እሱ ነው። ሁለተኛ ነገር ደግሞ ውዶችዬ ሁልጊዜ ከሰው ልጅ ላይ ወደ ራሳችሁ አንመለከትም። በብዛት ሴት ልጅ የሚታይ ባህሪ ነው። ግን ከባላችን ያለውን ድክመት ብቻ መፈለግ ውዶችዬ፣ አብራችሁ ስትኖሩ እዚህ ምድር ላይ ማንም ሰው perfect የለምና እግዚአብሔር ከአንድ ሰው ጋር ሲያገናኘን በጎዶላችን እንዲሞላልን የጎዶሎን እንድንሞላ ስለሆነ ሁልጊዜ negative ነገር ከሰው ልጅ መፈለግ የለባችሁም። እውነት ለመናገር አይጠፋም ልፈልግ ካላችሁ ማለት ነው። እና ያለውን ጥሩ ነገር እንዲያወጣው ማድረግ፣ ደግሞ ጥሩ ያልሆነ ነገር ደግሞ ካለ በመነጋገር ያንን ነገር ለመፍታት መሞከር፣ የማይፈታ ነገር ከሆነ ደግሞ እናንተ የምትሞሉበትን ነገር ማመቻቸት፣ እንደዚህ እያደረግን ነው እንጂ የሚኖረው ሁልጊዜ የሰውን ልጅ ክፋቱን ብቻ፣ ሰይጣን ደግሞ መጥፎ ነው። ሁሌ ክፋት ነገር የምታስቡ ከሆነ የምታዩት ያንን ነው እና positive thinker መሆን አለባችሁ። ብዙ ጊዜ negative ነገር የሚያስቡ ሰዎች ያንን ነገር ነው የሚቆፍሩት ማለት ነው። ሁልጊዜ አእምሯችን ማለት የምናስበውን ነገር ነው በጣም አጉልቶ የሚያሳየን። ለምሳሌ እዚህ ጋር አንድ example ልስጣችሁ ማለት ነው። እና እንደመጣው አካባቢ በቃ movie ላይ አካፕልኮ፣ የኔ ዘመን ሰዎች ካላችሁ ከ35 ዓመት በላይ የሆናችሁ አካፕልኮ እናይ ነበር አይደል? ኢትዮጵያ ውስጥ ልጄ ያለሁኝ ማለት ነው። እና ቲቪ እንትን ማነው መኪና በጣም እወዳታለሁ እና ሰዓት ምንድን ነበረች? ቮልስዋገን። እና ያንን መኪና ገዛው እና የዛኔ ብዙ ሰው እኔ የምኖርበት ከተማ ሀበሻ ይዞ አይቼ አላቅም ማለት ነው። እና እህቴ በቃ እንዴ በቃ እቺ ቮልስዋገን እንዴት እንደምታምር ምናምን እያለች ብዙ ጊዜ ታወራኝ ነበር ማለት ነው። እና በሳምንቱ አስታውሳለሁ፣ እንዴ እኔ የምልሽ ይሄ ሁሉ መኪና ማለት ነው ሰው ይነዳዋል፣ እኔ እኮ ቮልስዋገን አይቼ አላቅም ነበር አለችኝ ማለት ነው። እና ምንድን ለማለት ፈልጌ ነው፣ ሁልጊዜ የሆነ ነገር አሁን እህቴ ስለማታውቀው ያንን መኪና አይደለም ወይም ስለማታየው ሳይሆን ስለማታስተውለው ነው። ገብቷችኋል አይደለ? ሁልጊዜ የሆነ ነገር ጥሩ ነገር የምትፈልጉ ከሆነ፣ ወደ አእምሯችሁ ላይ ጥሩ ነገር የምትፈልጉ ከሆነ ጥሩ ነገር ክፍትፍት ብሎ ይታያችኋል ማለት። መጥፎ ነገር ደግሞ ሰው ላይ የምትፈልጉ ከሆነ ያ መጥፎ ነገር ነው ጎልቶ የሚታያችሁ ማለት ነው። እና አእምሯችን ስለሆነ መልካም ነገር ላይ focus ማድረግ፣ በቃ ጥሩ ነገር ላይ። አንዳንድ ሰው negative በቃ የሆነ ነገር ጥሩ ነገር እንኳን ስትናገሩ ማለት ነው በመጥፎ ነገር የሚወስድ ሰው አለ ማለት ነው። እና especially ደግሞ የሴቶች ባህሪ እንደዛ ከሆነ ወንዶች ደግሞ ያንን መቀበል አይችሉም ማለት ነው። በቃ ሴትና ወንድ የተሰራንበት ነገር በጣም ነው የምንለያየው ማለት ነው። እኛ የምንለቅመው ነገር ሊኖር ይችላል ማለት ነው። ወንዶች ደግሞ ያንን ነገር ላያስተውሉ ይችላሉና በቃ ከባላችሁ አብሯችሁ ከሚኖር partner ኣችሁ ጋር መልካም ያለውን ነገር ማየት መቻል አለባችሁ። መጥፎ ነገር dig የምታደርጉ ከሆነ እውነት ነው የምነግራችሁ፣ መጥፎ ነገር ነው የሚታያችሁ። ይሄ ለሁሉም ሰው ይሰራል ማለት ነው። እና ያንን ነው ማድረግ እየጠቀመኝ ማለት ነው። እና አንዳችን በአንዳችን፣ ሌላው ደግሞ እንደው ወንድ ልጅ ክብር ያስፈልገዋል ሲባል አሁን ፌሚኒስት ነን የሚሉ ሰዎች በጣም የሚናደዱበት፣ ፌሚኒዝም ምናምን እናራምዳለን የሚሉ የ Western ባህሉን ማለት ነው። አሁን እኛ ጋር አንፈልግም ብሎ ከ20 ዓመት በፊት የጣሉትን ነገር አልሰራላቸው ብለን እኛ ጋር ደግሞ አንስተው ማለት ነው በተሳሳተ መንገድ የሚናገሩ ሰዎች አሉ ማለት ነው። በጣም የሚገርም የሚገርም ነገር ነው በየጊዜው የምንሰማው especially ኢትዮጵያ ውስጥ ማለት ነው። እና በቃ ልጆች ከአባቶቻቸው ጋር እንዳያድጉ የሚያደርግ፣ ቤተሰብ በቃ እንዲበተን የሚያደርግ መጥፎ ነገር አለ ማለት ነው። Negative ነገር ብቻ ሁልጊዜ እየፈለግን ከባሎቻችን ከፍቅር አጋራችን ጋር የምናወጣው ነገር ማለት ነው። እና ያ ነገር ማለት ነው አሁን እኔ I'm a feminist ብዬ ነው የማስበው ማለት ነው። ልጄም ፌሚኒስት እንድትሆን፣ ፌሚኒስት ማለት independent የሆነች ጠንካራ የሆነች ሴት፣ opportunity dig የምታደርግ፣ በተቻለ መጠን ራሷን ችላ ለመቆም የምትፍጨረጨር ሴት ማለት ነው። እና እንደዛ አይነት ነው። እና ልክ ወንዶች እንዳላቸው opportunity እኩል መጠቀም አለብን። እኛም ያስፈልገናል መስራት፣ መማር፣ ማድረግ እችላለሁ ብሎ የምትቆም ጠንካራ ሴት ነች እንጂ ወንዶችን የምታጥላላ፣ ባል አስፈላጊ እንዳልሆነ የምታስብ፣ በቃ በጣም ራሷን እንደ ወንድ act የምታደርግ፣ ገብቷችኋል አይደለ? በጣም ጎበዝ ብትሆኑ፣ በጣም ጠንካራ ብትሆኑ፣ ጠንካራ በቃ powerful ብትሆኑ powerful ሴት ነው እንጂ ወንድ ልትሆኑ አትችሉም ውዶችዬ። በጣም አሁን አሁን ማለት ነው wrong way እኛ ተቀብለነው ራሳችንን ወንዶች ላይ የምናስቀምጥበት ነገር በጣም ግራ እያጋባኝ ስለሆነ ነው እንግዲህ እሱን እምላችሁ ማለት ነው። እንግዲህ ውዶችዬ ከዛም አልፈን አሁን አሁን ደግሞ መጽሐፍ ቅዱስ ላይ question የምናደርግ ሰዎች አለን ማለት ነው። Especially ክርስቲያኖች ነን ብለን ማለት ነው። Question የምናደርግ ምንድን ነው? ብዙ ጊዜ የምሰማው ነገር አሁን የመጣው ፌሚኒዝም እናራምዳለን የሚሉ፣ ፌሚኒስት ነን የሚሉ ኢትዮጵያውያን መጽሐፍ ቅዱስ ነው የጎዳን። እና ለምን ሴት ልጅ ለባሏ ትገዛ ይላል፣ እኛ ከዚህ በኋላ አንገዛም ይላሉና እኔ የሰው ልጅ የእግዚአብሔር ቤተ መቅደስ ነው ብዬ ነው ማምነው። መጽሐፍ ቅዱስን አምናለሁኝ። የሰራን እግዚአብሔር ነው። እግዚአብሔር ደግሞ እንዴት አድርገን ማለት functional እንደምናደርግ የሚያውቅ አምላክ እሱ ስለሆነ የሰራን ነን ብዬ ነው ማስበው። እና መጽሐፍ ቅዱስ የሚለውን ነገር በሙሉ በተቻለ ነገር ማድረግ የምፈልግ ሴት ነኝ እንግዲህ ማለት ነው። እና መጽሐፍ ቅዱሱ ምንድን ነው የሚለው? የእውነት መጽሐፍ ቅዱሱ ለወንዶች አዳልቷል ወይ? ውሸት ነው እውነት ለመናገር የኔ understanding ማለት ነው። እንደውም መጽሐፍ ቅዱሱ ሴትን ያከበረ መጽሐፍ ቅዱስ አለን ብዬ ነው ማስበው። ለምን ምን ይላል መጽሐፍ ቅዱሱ? ሴት ልጅ ለባሏ ትገዛ ነው የሚለውና ግን ወንድ ደግሞ ሚስቱን ቤተክርስቲያን፣ ኢየሱስ ክርስቶስ ቤተክርስቲያን የሚወዳትን ያህል ይውደዳት ይላል። እና መገዛት ማለት መታዘዝ ብዙ ነገር መሆን ሲሆን መውደድ ግን በጣም ከባድ ነው። Especially ኢየሱስ ክርስቶስ ቤተክርስቲያንን የሚወዳትን ያህል መውደድ ማለት ነው። እና እናንተ ምንድን ነው በቃ I don't know። አንዳንዴ እንግዲህ ስራ ስንሰራ tip ለሚሰጠን ሰው ጎንበስ ቀና ብለን እናስተናግድ የለ፣ እንወድ ማለት እንታዘዝ የለ፣ እንገዛ የለ ማለት ነው። በጣም ብዙ ነገር ለማይጠቅመን ማለት ነው። አለማዊ ለሆነ ነገር አይደለም። እንግዲህ ሰውነታችን ሁሉ ነገራችን ለምናሳየው ባላችን ቀርቶ ማለት ነው። እና I don't know ምን ላይ እንደሳትን አላቅም። ብቻ modern ነው ብለን የምናስብ ሰዎች ይሄ እኔ እንጃ በጣም ራስን ማወቅና እንደዛ አይነት ማለት በአብዛኛው ደግሞ እየተጎዱ ያሉ ሰዎች ደግሞ በቃ በጣም weak የሆነ እንትን ያላቸው ማለት ነው፣ አስተዳደግ ያላቸው፣ በራስ መተማመን የሌላቸው ሴቶች ናቸው እውነት ለመናገር ማለት ነው። እና በራስ መተማመን ያላቸው ሰዎች አንዳንዴ ሰው ስለተማረ ወይም ደግሞ ገንዘብ ስላገኘ ብዙ ነገር ያለው የሚመስለው ሰው አለ። ግን በብዛት self confidence የሌላቸው ሴቶች ናቸው እንግዲህ እዚህ ጋር ግብ ግብ ከተፈጥሮ ጋር የሚገጥሙት ብዬ ነው የማስበው። እና እነዚህ ሰዎች ደግሞ ብዙ በጣም አስተዳደጋቸው ላይ በደንብ ያልተሰራባቸው እህቶቻችንን ወደ ኋላ እያስቀረ ነው ብዬ አስባለሁኝ። እና ውዶችዬ ለእኔ የጠቀመኝ መቀበሌ፣ ራሴን መቀበሌ ነው ብዬ አስባለሁኝ። ያ ደግሞ ህይወቴ ሁሉ ዘና ብዬ እንድኖር፣ በባሌ በጣም ደስተኛ እንድሆን ጠቅሞኛል። እና እኔን የጠቀመኝን ነገር፣ እኔ experience ያደረኩትን ነገር፣ አሁን ደግሞ ከምሰማው ነገር ትክክል አይደለም ብዬ ያመንኩበትን ነገር share ላድርጋችሁ ብዬ ነው ውዶችዬ። እንግዲህ የእናንተን ደግሞ አመለካከት እዚህ ጋር ለእኔ ብቻ ሳይሆን ሰዎች እንዲማሩበት እንዲሆን ያላችሁን ነገር share አድርጉ እንላለሁ። ውዶቼ እስካሁን ድረስ ለሰጣችሁኝ ጊዜ በጣም አመሰግናለሁኝ። የእናንተን comment ደግሞ አያለሁኝ። እንግዲህ እስካሁን ከኔ ጋር ስለነበራችሁ ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሁን እላለሁኝ። በሚቀጥለው ጊዜ እስክንገናኝ ቸር እንሰንብት። Bye።